የጣሊያን መንግስት የሾማቸው ባለስልጣናት አባባ ዋንዳሮን ይህንን አዲስ ሃይማኖት ትታችሁ ለመኖር ካልወሰናችሁ ዋህ አሏቸው። አባባ ዋንዳሮ ግን ከእግዚአብሔር ይልቅ ለሰው ልንታዘዝ አይገባም የሚል ምላሽ ጮክ ብለው መለሱ። እነዚህ የጣሊያን ሹማምንት አረመኔዎች፣ ገዳዮች ቢሆኑም አባባ ዋንዳሮ ግን አልፈሩም። አዎ ለመሞትም ቢሆን ወስነው ነበርና ክርስቶስን የሚከተሉት ፍርሃት ብሎ ነገር አላደረባቸውም። እነዚህ የሚረሽኑ እጃቸው በደም የተጨማለቀ ጨካኞች አረመኔዎች መሆናቸው ይታወቃል። ብዙዎች የሚርበደበዱላቸውን እነዚህን ኃይለኞች አባባ ዋንዳሮ ግን ቅንጣት ታህል አልፈሯቸውም። እስከዚህ ደፋርና ለክርስቶስ ለመሞት ጭምር የቆረጡ ነበሩ። ባለስልጣናቱ ቁጣቸው ነደደ። ተደፈርን አሉ። በዚህ ልክ ማንም አይዳፈራቸውምና ጥርሳቸውን ነከሱ። በሁምቦ ገበያ በሕዝብ መሃል ዋንዳሮን ሊያስገርፉ ቆርጠው ተነሱ። አምስት ገራፊዎችን መደቡ። ለአንድ ሰው አምስት ወጠምሻ ገራፊዎችን። አባባ ዋንዳሮን በገበያ መሃል 3 ሰዓት ሙሉ ያለማቋረጥ አምስት ሰዎች ክፉኛ ገረፏቸው። ይህ ግርፋት እጅግ አደገኛና 3 ሰዓት ሙሉ የፈጀ ነበርና የአባባ ስጋ ተገሸለጠ፣ አጥንታቸው ታየ፣ ደማቸው ተንፎለፎለ። አስገራሚው ነገር ታዲያ አባባ እንዲህ እየተገረፉ ድምፃቸውን ከፍ አድርገው ተናገሩ። አልረገሙም። በቀል ይዝነብባቸው አላሉም። ጌታ ሆይ ኃጢአታቸውን ይቅር በላቸው አሉ እየጮሁ። ሕዝቡ ብቻ ሳይሆን ገራፊዎች ጭምር ተደነቁ። ምንኛ ድንቅ የወንጌል አርበኛ ናቸው!